ምርጥ የፀጉር ቅባት ነው ዛሬ ይዤላችሁ የመጣሁት። በሁለት ነገር ብቻ ልንሰራው የምንችል እንዲህ ወፍራም ፀጉር እንዲኖረን፣ ፀጉራችን ለሳሳብን፣ ፀጉራችን አላድግ ላለ ውስጥ ውስጡን እየተቀባን በፍጥነት ለውጥ ሊያሳየን የሚችል ምርጥ የፀጉር ቅባት ነው። የቅርንፉድ የፀጉር ቅባት ነው ማሳያችሁ ማለት ነው። በሁለት ነገር ብቻ ነው የሰራሁትኝ። ከዚህ በፊት ብዙ የቅርንፉድ ቅባት ሰርቻለሁኝ። ዛሬ የማሳያችሁ ይህ እንደምታዩት ፀጉሬ እኔ ካጥቤው ከ3 ቀን በኋላ ነው ማለት ነው። ይሄ እኔ ከመታጠቤ በፊት ይሄ ቅባት ተቀብቼ ምን ያህል ለውጥ ስላየሁበት ነው ወደዚህ ይዤው መጣሁት ማለት ነው። ፀጉራችሁን ሁልጊዜም ብትንከባከቡት ለውጡን የምታዩት እናንተ ናችሁና ዛሬ ወደ አሰራሩ ከመግባቴ በፊት ሁላችሁንም ሰላም ብያለሁኝ። እግዚአብሔር አምላክ ሀገራችን ሰላም ያደርግልን። ነባር ጓደኞቼ ደግሞ like፣ share ስለምታደርጉልኝ ከልብ አመሰግናለሁ። አዳዲስ የምትመጡ ደግሞ subscribe እያደረጋችሁ ተቀላቀሉኝ፣ አበረታቱኝ እላለሁኝ። እንግዲህ የእኔ ፀጉር ከዚህ በፊት ያለኝን የፀጉሬን ፎቶ ከቻልኩ በሚቀጥለው፣ እንግዲህ አሁን እጄ ላይ የለም፣ በሚቀጥለው ከላኩልኝ አሳያችኋለሁ። አሁን ምን ያህል ለውጥ ስላየሁበት ደግሞ ይኸው እንደምታዩት ነው ፀጉሬ። ይህ የምታዩት ፀጉሬ ምንም አይነት እንዴት ለውጥ እንዳየሁበት ከዚህ በፊት እንዴት እንደነበረ እኔ ፀጉሬን አውቀዋለሁኝ እና በጣም ከርዳዳና እጅግ በጣም የሚበጣጠስ ነበር። አብዞ ጫፍ ጫፉ በጣም ከርዳዳ ነበር። አሁን ተመስገን እንዲያውም ከርዳዳ ይመስላል፣ ግን ተመስገን ነው እንደዚህ ለስልሷል አሁን ማለት ነው። እጅግ በጣም የጠቀመኝ ቅባት ደግሞ የቅርንፉድ ቅባት ነው። ይህ እንደምትመለከቱት እኔ ከዚህ በፊትም ሰርቼዋለሁኝ። ብዙ የቅርንፉድ ቅባት ሰርቻለሁኝ። ብዙ አይነት የቅርንፉድ ጥቅሙን ስለማውቀው ሰርቻለሁኝ። ለራሴ ፈልጌ ስሰራ ለእናንተ ቪዲዮውን share አድርጌያችኋለሁኝ ማለት ነው። እዚህ ጋር እንደምትመለከቱት በሁለት ነገር ብቻ ነው ዛሬ የምንሰራው። ዘይት አለኝ፣ የወይራ ዘይት፣ በጣም original የወይራ ዘይት ነው። በነገራችን ላይ ይሄ ያው ያለሁበት original ዘይት ራሱ ከግቢ ተጨምቆ የወጣ ዘይት ነው ማለት ነው። ይሄ የወይራ ዘይትና ቅርንፉድ አለኝ። ቅርንፉድ የሚበቃችሁን ያህል መጥናችሁ ወይ ደግሞ የሚበቃችሁን እናንተ ታውቃላችሁ ማለት ነው። አደረግኩኝ፣ የወይራ ዘይቱን አደርጋለሁኝ። ትንሽ መፍጨት ከፈለጋችሁ ፍጩት፣ ግን ባትፈጩትም ምን አይነት ቅባት እንደሚወጣው መጨረሻ ላይ ታዩታላችሁ። በጣም የሚያምር ሽታው እንዴት እንደሚጣፍጥ ልነግራችሁ አልችልም ማለት ነው። እናንተ ጠርሙስ ካላችሁ በጠርሙስ ውስጥ አድርጋችሁ እሳት ላይ እንዲሞቅ ወይ ደግሞ እንዲግል ማቆየት ትችላላችሁ። እኔ ግን እንደምትመለከቱት እዛው ብረት ድስቱ ላይ እንደዚህ ንጹህ ብረት ድስት አዘጋጅሁኝ። ቅርንፉድ አደረግኩኝ። የሚበቃኝን ያህል ቅርንፉድ ነው የተጠቀምኩትኝ፣ አንድ ማንኪያ ከምናምን። እናንተ የሚበቃችሁን ተጠቀሙ። ዘይትም የሚበቃኝን እኔ ለትንሽ ትንሽ ረዘም ያለ ጊዜ እንዲቆይልኝ ብዬ ትንሽ ዘይቱን በዛ አድርጌዋለሁኝ ማለት ነው። ምክንያቱም ፀጉሬን ከመታጠቤ በፊት ሁሌም ውህድ የምሰራበት ወይ ደግሞ ለመስራት አይመቸኝም ማለት ነው። ባልተመቸኝ ሰዓት ደግሞ ምንድነው የማደርገው? እንደዚህ አይነት ዘይቶችን ሰራና ወይ ደግሞ የሽታ ያለው ወይ ደግሞ ወጣ ስትሉ መቀባት የማትችሉት ዘይቱን አዘጋጁና ግዴታ ወጣ ስትሉ የምትቀቡት ቅባትና ቤት ውስጥ የምትቀቡት ቅባት ለፀጉራችሁ የሚጠቅማችሁ ወይ ደግሞ ፀጉራችሁ ላይ አድርጋችሁት ምንም አይነት ሽታ የሌለው ቅባት አንድ አይነት አይደለም። ስለዚህ ይሄንን የምጠቀመው እኔ ውህድ ለመስራት ጊዜ ሳጣ፣ ውህድ ለማዘጋጀት ጊዜ ሳይኖረኝ ሲቀር ወይ ደግሞ ቦታው ካልተመቸኝ፣ አሁን ትንሽ ውህድ ለማዘጋጀት ወይ ደግሞ ምግብ ለፀጉሬ ማዘጋጀት የማልችልበት ሰዓት ላይ ስለሆነ አሁን የማደርገው ምንድነው? እንደዚህ አይነት ቅባቶች አዘጋጃለሁኝ። ማታ ከመተኛቴ በፊት በደንብ ማሳጅ አድርጌ ይኸው እዚህ ጋር አሁን እዚህ ጋር ለብ ያለ ወይ ደግሞ እሳቱን በጣም ቀዝቀዝ አድርጌው ነው፣ ምንም አይነት ውሃ እንዳይኖረው፣ እንጨት የምታማስሉበት እንጨቱ ራሱ ውሃ ነገር እንዳይነካው ዘይቱ ብቻ፣ ምክንያቱ እንዳይበላሽባችሁ ማለት ብረት ድስቱ ራሱ ደረቅ መሆን አለበት ማለት ነው። እዚህ ጋር እንደዚህ ለብ እንዲል ወይ ደግሞ እንዲሞቅ አደረኩት እንጂ አልፈላም ወይ ደግሞ አላንተከተኩትም ማለት ነው። ከዛ በኋላ በደንብ እንዲ ለመፍላት እንትን ሲል ዘይቱ አወጣሁትኝ እና በዚህ በጠርሙስ አድርጌ አሳድረዋለሁ። እናንተ ደግሞ አይ እሳት ላይ አልጥደውም ዘይቱን ካላችሁ ምን ታደርጋላችሁ? ጠርሙስ ውስጥ እዚህ እንደዚህ አይነት ጠርሙስ ውስጥ ታደርጉና ውሃ ብረት ድስት ውስጥ አደርጋችሁ እዛው የፈላ ውሃ ውስጥ ጠርሙሱን አድርጋችሁ ማሞቅ ወይ ደግሞ ማጋል ትችላላችሁ። ሲግል የዘይት ይወጣዋል። የቅርንፉዱ ዘይት ሙሉ ለሙሉ።
ዘይቱ ላይ ይቀራል ማለት ነው። እኔ ሙሉ ለሙሉ ዘይቱ ላይ እንዲቀር የቅርንፉዱ ዘይት ስለፈለኩኝ ለዚህ ጋር 24 ሰዓት አቆየዋለሁኝ ማለት ነው። እዚሁ ጠርሙሱ ላይ እንደዚህ በደንብ አድርጌ ከድንና 24 ሰዓት አቆይቼ ነው የምታጠበው ወይ ደግሞ የምቀባው እንጂ ወዲያው አልቀባውም። ምክንያቱም በደንብ እንዲመዘምዘው ወይ ደግሞ ምንድን ነው የሚባለው በደንብ እንዲወጣ ዘይቱ በደንብ እንዲወጣ ስለምፈልግ አሳደርኩትኝ ማለት ነው። እንደዛ አድርጌ ቆንጆ ዘይት ነው የሆነው። ጣዕሙ ልነግራችሁ አልችልም። ሽታው በጣም ነው የሚጣፍጥ። ምክንያቱም ቅርንፉድ ነው፣ ዘይት ነው። እናንተ almond ካላችሁ በ almond ዘይት መስራት ትችላላችሁ። በኮኮናት ቅባት መስራት ትችላላችሁ። ብቻ ባላችሁ ነገር እናንተ ለፀጉራችሁ በሚመቻችሁ ነገር መስራት ትችላላችሁ። መፍጨትም ትችላላችሁ ቅርንፉዱን። እኔ ግን ሳልፈጨው ምን ያህል ፈጭቼው ከዚህ በፊት ቪዲዮ ሰርቻለሁኝ። ይህ ደግሞ ሳልፈጨው በቀላሉ በቤታችሁ ለአንድ ሰከንድ ብቻ ሰጥታችሁት እንድትሰሩት ስለምፈልግ፣ እንድትጠቀሙ ስለምፈልግ ነው። በውሃ መልክ ሰርቼ አሳይቻችኋለሁ። የእውነት ነው የምነግራችሁ፣ ደጋግሜ ተናግሬያለሁኝ። ቪዲዮዎቼንም ደጋግማችሁ እዩት ተመልሳችሁ ማለት ነው። ስንት ጊዜ ቪዲዮ እንደሰራሁበት የቅርንፉድ ቅባት፣ ምክንያቱም ጥቅሙን ስለማውቀው ነው። ምክንያቱም ስለጠቀመኝ ነው። ከ24 ሰዓት በኋላ ቆይቼ ወይ ደግሞ አድሮ በነጋታው ማለት ነው ይሄንን ይመስላል ማለት ነው። ይህ ዘይት ነው። ይህ ደግሞ ያደረው ዘይት ነው። ልካዩ ከረብ ቀየረ ማለት ነው። እና ያደረው ዘይት አድሮ በ24 ሰዓቱ ይሄንን ይመስላል ማለት ነው። አሁን መጠቀም ትችላላችሁ። ከዚህ በላይ በፈለጋችሁ ሰዓት ፀጉራችሁን ቅባት ባስፈለገው ሰዓት መቀባት ትችላላችሁ። ይሄን ያህል ሽታው የሚገን አይደለም የቅርንፉድ ቅባት ስለሆነ። እኔ ግን ከመታጠቢያ በፊት ውህድ እንደነገርኳችሁ ውህድ የማዘጋጅበት ሰዓት ሲያጥረኝ ይሄንን ውስጥ ውስጡን በደንብ ቀባውና ማሳጅ አደርጋለሁ ከጫፍ እስከ ቆዳዬ ድረስ ማለት ነው። ሙሉ ሰውነቴ ሙሉ ቆዳዬ ነው በደንብ ማሳጅ አደርገውና በፌስታል አሽገውና አሳድረዋለሁ። በነጋታው እታጠበዋለሁ ማለት ነው። በቃ ፀጉራችሁ እንዴት እንደሚለሰልስ ውስጥ ውስጡ አላድገላለ ፎረፎር ላለባችሁ ወይ የሚበጣጠስ ፀጉር የእውነት የምላችሁ በጣም አሪፍ ቅባት ነውና ተጠቀሙት። ይህንን ይመስላል። እዩት እንዴት እንደሆነ በቃ ደስ የሚል ሽታ አለው። እዚህ ጋር እናንተ የማዘጋጅበት ማጥለሊያ መጠቀም ትችላላችሁ። የኔ ግን ስለማያወርደው እንደዚህ ተጠቀምኩ ማለት ነው። በዚህ መልኩ ማጥለሊያው አያወርደውም ነበር። አንድ ወርታች ወርዳለች፣ ችግር የለውም ማለት ነው። እዚህ ጋር ይሄንን የመሰለ ቆንጆ ቅባት ወጥቶልኛል። እንደዚህ የተረፈው ደግሞ እዚሁ ላይ ይቆያል ማለት ነው። ይልቅ ይሄን ሲጨርስ ተዛ እያጠለልኩኝ ለፀጉሬ እጠቀማለሁ ማለት ነው። በእውነት የጠቀመኝን ነው ያሳየኋችሁ። ሁላችሁም ይሄንን ቅባት ተጠቀሙት። እውነቴን ነው። ምንም ነገር አይጎዳችሁም። 5 ደቂቃ ነው። አንድ ማንኪያ ቅርንፉድ ካላችሁ 3 ማንኪያ የሚሆን የወይራ ዘይት ያላችሁን ቅባት ተጠቅማችሁ ተጠቀሙት።